እግዚአብሔር እስከ ዛሬ የኖረውን የሰው ልጅ ከመጀመሪያው አንስቶ እስከ መጨረሻ ያለውን ሁሉ የሚፈርድበት ቀን አለ። ይህም ታላቁ ቀን የፍርድ ቀን ይባላል። በዚህ ቀን ማን ወደ መንግሥተ ሰማይና ማን ወደ ገሃነመ እሳት እንደሚጣል የሚፈረድበት ጊዜ ነው። ይህ የታላቁ የፍርድ ቀን ኢየሱስ ወደ ምድር ዳግመኛ በሚመለስበት ጊዜ የሚፈጸም ነው። ይህ ቀን በጸጥታና በዝግታ የሚሆን ሳይሆን በታላቅ ድምፅ እና በክብር ይሆናል። መጽሐፍ ቅዱስ ሲናገር በታላቅ ድምፅ መለከት ይነፋል። በዚህ ጊዜ መላ ዓለሙ ሁሉ የኢየሱስን ዳግም መምጣት በዚህ ያውቃል። ኢየሱስ የነገሥታት ንጉሥ፣ የጌቶች ጌታ ሆኖ ከሰማይ ይታያል። ማንም በምንም ሁኔታ የትም ቦታ ቢሆን መምጣቱን ይመለከታል። የሞቱ ሰዎች እንደገና ወደ ሕይወት ይመለሳሉ። በሕይወት ያለው ሁሉ በእግዚአብሔር ፊት ይሰበሰባሉ። በዚህ ጊዜ ታላቁ የፍርድ ጊዜ መፈጸም ይጀምራል። ኢየሱስ በታላቅና በከበረ ነጭ ዙፋን ላይ ንጉሥ ሆኖ ይቀመጣል። እያንዳንዱ ሰው በእርሱ ፊት ይቆማል። በዚያ ቀን በሕይወት ያደረግናቸው ነገሮች ሁሉ ይታያሉ። ያሰብናቸው እያንዳንዱ ነገር ይታወቃሉ። ምንም አይነት ነገር አይሰወርም። መጽሐፍ ቅዱስ እንዲህ ይላል፣ መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ይህ የሕይወት መጽሐፍ ኢየሱስ ክርስቶስን ለመከተል ያመኑትና የተከተሉት፣ እግዚአብሔርን በምድር ኑሯቸው ያከበሩት ስማቸው የተጻፈበት መጽሐፍ ነው። እያንዳንዱ ሰው ስላደረገው ሥራ ፍርድን ይቀበላል። ኢየሱስን የተከተሉና ስለ ኃጢአታቸው ምሕረትን የጠየቁ ከእግዚአብሔር ጋር ዕርቅን አድርገዋልና ከእግዚአብሔር ጋር ለዘላለም ወደሚኖሩበት ያማረ ስፍራ ይጋበዛሉ። ይህ መልካም ስፍራ መንግሥተ ሰማይ ይባላል። መንግሥተ ሰማይ በጣም ውብ የሆነ፣ ሐዘን፣ ሕመምና ስቃይ የሌለበት፣ እግዚአብሔር የሚገኝበት ስፍራ ነው። እግዚአብሔርን ላለመከተል ወስነው የሚኖሩ፣ የፍቅሩንና የምሕረቱን ጥሪ የገፉ ለዘላለም ከእግዚአብሔር በመለየት በዘላለም የቅጣት ስፍራ በሆነው ገሃነመ እሳት እንደሚኖሩ መጽሐፍ ቅዱስ ያስተምረናል። ይህ የፍርድ ሁኔታ እጅግ ልብን የሚያሳዝንም የሚያስደስትም ነው። በሕይወታችን የምንመርጠው ነገር በዘላለም ሁኔታችን ላይ የሚያመጣውን ተጽዕኖ በግልጽ ያስተምረናልና። ይህ ታላቁ የፍርድ ቀን የፍትሕና የጽድቅ ቀን ነው። እግዚአብሔር ትክክል የሆነውን ነገር ሁሉ ለሁሉ የሚበይንበት፣ በምድር ላይ ያሉ ትክክል ያልሆኑ ነገሮችና እግዚአብሔርን የማያከብሩ የዓመፅ ድርጊቶች ሁሉ ፍርድን የሚሰጣቸው ጊዜ ነው። ይህ ቀን ደግሞ ባለብዙ ተስፋና የደስታም ቀን ነው። ምክንያቱም የእግዚአብሔር መልካምነትና ፍቅር በእርሱ አምነው በመታዘዝ ለኖሩ እግዚአብሔር የምድር ሐዘናቸውን የሚያስረሳ የዘላለምን ደስታ ይሰጣቸዋል። ታላቁ የፍርድ ቀን ትምህርት በምድር ኑሯችን እያንዳንዳችን የምንወስናቸው ውሳኔዎችና የምናደርጋቸው ድርጊቶች ከዘላለማዊ የሕይወት አልያም የሞት ኑሮ ጋር ቁርኝነት ያላቸው መሆኑን ያሳስበናል። ስለዚህም ሰው ሁሉ በምድር ሕይወቱ ከእግዚአብሔር ጋር ይስማማ ዘንድ በእውነተኛ ንስሐና በእግዚአብሔር በማመን እርሱን የመታዘዝን ሕይወት ሊኖረው ይገባል። በዚህም ከዘላለም የሞት ፍርድ ነፃ ይሆናል። ሰዎችን ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 እስከ 4።